ክፍል 10 ለንጉሠ ነገሥቱ የቀረበው ጽሑፍ ሙሉ ቃል። ለኢትዮጵያ ብርሃን ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ። ግርማዊ ሆይ፣ እኛ የጦር ኃይሎችና የፖሊስ ሰራዊት አባሎች ለአገራችንና ለንጉሠ ነገሥታችን የገባነውን ቃል ኪዳን መሠረት በማድረግ ታማኝነታችንን ለመግለጽ አሁን ከዙፋኑ ፊት ቀርበናል። ፍትሕ ለማያጓድለው፣ የሕዝብን የኑሮ አቅም በየቀኑ የሚያሻሽለውና የሀገርን እድገት የተፋጠነ ለሚያደርገው ግርማዊነቶ የኢትዮጵያ ሰላማዊ ሕዝብና የጦር ኃይል ተባባሪነቱ ቢታወቅም በዚህ አጋጣሚ ሳናወሳው አናልፍም። ኢትዮጵያ ጥንት ከነበረችበት ይዞታዋ አሁን እስካለችበት ደረጃ ለመድረስ ያበቃት በግርማዊነቶ ድካምና ርቆ አስተዋይነት መሆኑ ለማንም የማይሰወር ነው። በትምህርትም ደረጃ ጥንት በየጠቅላይ ግዛት እየዞረ ባህላዊና ጥንታዊ የሆነ ትምህርት ይከታተል የነበረ ሕዝብም አሁን በግርማዊነቶ ጥረት በየአካባቢው ትምህርት ቤት ተከፍቶለት ለዘመኑ የሚያስፈልገውን የእውቀት ሀብት በመሰብሰብ ላይ ይገኛል። በሌላውም የሥራ መስክ ሌላውም ሕዝብ በግርማዊነቶ ድጋፍና ምክር ተለይቶት አያውቅም። ወደፊትም ይለየዋል ተብሎ አይገመትም። በጦር ኃይልም በኩል ትልቅ መሻሻል ተደርጓል። ጥንት ክተት ሰራዊት ምታ ነጋሪት ተብሎ ከየአቅጣጫው ይሰበሰብ የነበረው በትጥቅም ያልተደራጀው ጦር አሁን በዘመናዊ በሚያስተማምንና ጥራቱ በሚያኮራ ትጥቅ ተደራጅቶ ይገኛል። በመኖ ብቻ ይተዳደርና በደሞዙም በኩል ከእጅ ወደ አፍ የነበረው ወታደር አሁን በግርማዊነቱ አስተያየትና ርቆ አስተዋይነት ከራሱ አልፎ ቤተሰብ ማስተዳደር ከሚችልበት አቅም ደርሷል። ግርማዊ ሆይ፣ በጠቅላላው ግርማዊነቶ ለወታደሩ ባደረጉት፣ በማድረግ ላይና ወደፊትም በሚያደርጉት ዓላማ የጦር ኃይሎ በሙሉ ልብ በደስታ የተቀበለው ወደፊትም የሚቀበለው መሆኑን ሊገልጽሎ ይለምናል። ግርማዊ ሆይ፣ በእርሶ እምነት የተሰጣቸውን የሀገር አስተዳደርና የሕዝቡን አገልጋይነት ዘንግተዋል ብለን ያነሳሳንን ምክንያት የሚኒስትሮቻችን አንድ ላይ ሆነው በመተባበር ሥልጣናቸውን ለመልቀቅ ያቀረቡት ጥያቄ ሲሆን፣ በማመዛዘን እንደደረስንበት በግርማዊ ንጉሠ ነገሥታችን ላይ አምፀው በአገሪቱ ላይ የተለየ ብጥብጥ ወይም ተንኮል ያስነሱ ይችሉ ይሆናል በማለት ነበረ። በመካከላቸውም ንጹሐን ስለማይጠፉ ግርማዊነቶን አመዛዝኖ ጥፋተኞችም እርምጃ እንዲወሰድባቸው እንጠይቃለን። ግርማዊ ሆይ፣ አሁን ግርማዊነቶን በኅብረት የምንጠይቀው እስካሁን ድረስ ወታደሩ ያደረገው እንቅስቃሴ ከንጉሠ ነገሥቱ ፍቅርና ከሀገሩ ክብር የመነጨ መሆኑ ታውቆ የማንኛውም ጦር ክፍል በንጉሠ ነገሥቱና በሀገሩ ላይ አለማመፁ እንዲታወቅልን ከላይ ባሳሰብነው መሠረት በያዝናቸው ባለሥልጣኖቾ በግርማዊነቶ ዘንድ ጥፋተኛ ሆነው ከተገኙ የግርማዊነቶ ውሳኔም ቢያደርጉልን፣ ሥልጣናቸውን ከለቀቁት ባለሥልጣኖች መካከል እስከ ዛሬ ድረስ ያባከኑት የሀገሪቱ ሀብት እንዳለ በውጭ አገርም ያስቀመጡት ገንዘብ በኢንተርናሽናል ትብብር እንዲመራና በሥልጣን ላይ በነበሩበት ጊዜ ሥልጣናቸውን መከታ በማድረግ ከድሃ የያዙትን መሬት፣ ሀብትና ልዩ ልዩ ንብረት እንዳለ ተጣርቶ ስንዴና እንክርዳዱ ተለይቶ በእንክርዳዱ ላይ እርምጃ እንዲወሰድና ውጤቱ ለሕዝብ እንዲገለጽ ቢሆንልን። መምህራን የሀገሪቱ አለኝታና የእውቀት መሠረቶች እንደመሆናቸው መጠን ያቀረቡት ጥያቄ የግርማዊነቶን ውሳኔ በመጠበቅ ላይ ሳለ አንዳንድ መምህራን በመታሰራቸው ምክንያት በመምህራን ዘንድ ቅሬታ ስላስከተለ የታሰሩት ተፈተው ላቀረቡት ጥያቄ መልስ ቢሰጣቸው ከዚህ በላይ ላሳሰብነው ጉዳይ ለሀገሪቱ የሚጠቅም መሆኑን ግርማዊነቶ ተረድተውት አስፈላጊው እርምጃ እንዲወሰድበትና የሚከተሉትንም ጥያቄዎች እንዲፈጸሙ እንዲደረግልን ከዙፋኖ ስር ወድቀን እንለምናለን። የጽሑፍ ነጻነት እንዲኖር፣ የስብሰባና ሰላማዊ ሰልፍ መብት እንዲሰጥ፣ የመሬት ይዞታ ተሻሽሎ መሬት ለአራሹ እንዲሆን፣ የሠራተኛና የአሰሪ ሕግጋት እንዲሻሻሉ፣ የፖለቲካ እስረኞች እንዲለቀቁ፣ ነፃ የትምህርት ዕድል ለሁሉም እንዲሰጥ፣ በአሁኑ ጊዜ በመምጠቅ ላይ ያለው የሕይወት አስፈላጊ የሆኑ ዕቃዎች ላይ የዋጋ ቁጥጥር እንዲደረግ፣ የፖለቲካ ፓርቲዎች እንዲመሰረቱና ሕዝቡም በዲሞክራቲክ መንገድ መሪዎቹን የመምረጥ ልምምድ እንዲያደርግ፣ ወታደር በውትድርናው ዘመን የሚያተርፈው በቂ ዕውቀት ስለሌለ ለወታደራዊ ክፍሎች ትምህርት ቤት ተከፍቶ ወይም ባሉ ትምህርት ቤቶች ውስጥ ገብቶ ዕውቀቱን እንዲያሻሽልና አገልግሎቱን ፈጽሞ ሲወጣ በሥራ መስክ እንዲሰማራ ለማድረግ ጥናቱ ተጠንቶ በሥራ ላይ እንዲውል፣ በመጨረሻም ከሰላማዊ ሕዝብና ከወታደሩ ክፍል ተወጣተው ኮሚቴ ተቋቁሞ ከላይ የተጠቀሱትን ዲሞክራሲያዊ ጥያቄዎች ከሥራ ላይ መዋላቸውን እንዲቆጣጠርና መግለጫ እንዲሰጥባቸው። ዕድሜ ለግርማዊ ቀዳማዊ ኃይለ ሥላሴ፣ ዕድሜ ለንጉሣዊ ቤተሰብ፣ ኢትዮጵያ በነጻነቷ ተከብራ ለዘላለም ትኑር የሚል ነበረ። የክብር ዘበኛ ጦር በተራው አመፀ። አዛዡን ጀነራል አበበ ገመዳንና መኮንኖችን አገተ። ከሰዓት በኋላ ሁኔታው ተረጋግቶ ሁላችንም ወደ ሥራችን ተመለስን። በኢትዮጵያ ሬዲዮ ከቀኑ 8 ሰዓት ዜና የወታደሩ ተወካዮች ለንጉሠ ነገሥቱ ታማኝነታቸውን ገለጹ የሚል አረፍተ ነገር ብቻ ስለተላለፈ ጦሩን እንደገና አስቆጣ። የክብር ዘበኛ ጦርም ቀደም ሲል ጦር ሰራዊቱ አምጿል ተብለው በተጠንቀቅ ላይ ስለነበሩ ሬዲዮ ሰምተው ግራ ተጋቡ። ሁኔታውንም ለማጣራት ከጃል ሜዳ ወደ አራተኛ ክፍለ ጦር የታጠቀ አጣሪ ቡድን ተላከ። የንቅናቄው መቆምንም አረጋግጠው እንደተመለሱ መኮንኖቻቸውን አሳስተውናል በማለት አንድ ላይ በየጦር ሰፈራቸው አሰባስበው አስጠበቁ። የአዛዣቸውን የጀነራል አበበ ገመዳንም ቤት ከበው አዛዡ እጃቸውን እንዲሰጡ ጠየቁ። ጀነራል አበበ ገመዳም በክብር ዘበኛ ሆስፒታል ግቢ በሚገኘው ቤታቸው መሳሪያ ደግነው እጄን አልሰጥም በማለት ከሳቸው 6 ወር በኋላ ልክ ጀነራል አማን እንዳደረጉት ማንም እንዳይቀርበኝ አሉ። ጦሩም በብረት ለበስ ተሽከርካሪዎች የጀነራሉን ቤት ከበባ አድርጎ ቆየና ያመጸበትን ምክንያትና ከጦር ሰራዊቱና ከፖሊስ ሰራዊት ጋር ተባባሪነቱን የሚገልጽ ጽሑፍ በየጦር ሰፈሩና በከተማ አሰራጨ ወይም በተነ። ይህም ዜና በቤተ መንግሥትና በመከላከያ ሚኒስቴር ባለሥልጣናት ዘንድ እንደተሰማ እንደገና ከፍተኛ ድንጋጤን አስከተለ። ሁኔታውን ለማረጋጋት የንጉሡ እልፍኝ አስከልካይ ጀነራል አሰፋ ደምሴና አዲስ የተሾሙት የምድር ጦር ዋና አዛዥ ሌተናል ጀነራል ወልደ ሥላሴ በረካ በክብር ዘበኛ ሰራዊት ጦር ሰፈሮች በመዘዋወርና የክብር ዘበኛ ጦሩ ያሰሯቸውን መኮንኖች እንዲለቅ ከንጉሡ ታዘን ነው የመጣነው በማለት ጦሩን ተማጸኑ። እኔም የዚህ ጽሑፍ አቅራቢ ድርጊቱ እንደተሰማ ከአራተኛ ክፍለ ጦር ወደ 6 ኪሎ ሄጄ ከጀነራሎቹ ጋር በየጦር ሰፈሩ ተገኝቻለሁ። ጦሩም የጀነራሎቹን ልመና ተቀብሎ መኮንኖቹን ፈታ። የጀነራል አበበ ገመዳ ቤትም ከበባ ተነሳ። ጀነራል አበበ ገመዳ እውነት ስላልመሰላቸው መሳሪያቸውን በመስኮት ላይ ደግነው ከቤታቸው አልወጣም አሉ። በመጨረሻ ምክትላቸው የነበሩት ጀነራል ጥላሁን ቢሻኔ እንደምንም ወደ ቤታቸው ገብተው የሆነውን እውነት ነግረው በማሳመን አረጋግተዋቸው መሳሪያቸውን አስቀምጠው በሰላም ሊወጡ ችለዋል። ስለዚህ ጉዳይ ሁኔታው የተረጋጋ በመሰለበትና ጋዜጠኞችም ያለ ገደብ ለአጭር ጊዜም ቢሆን በዘገቡበት ጊዜ ጀነራል አበበ ገመዳን ከላይ ስለገለጽኩት ጉዳይ ቃለ መጠይቅ አቅርበውላቸው በአዲስ ዘመን ጋዜጣ መውጣቱን አስታውሳለሁ። የተፈጸመውን ሁኔታ በዝርዝር አስረድተዋል። የሚያሳዝነው ግን እኚሁ ጀነራል የቀድሞ ሚኒስትሮችና ጀነራሎች ሲታሰሩ በደርግ እጃችሁን ስጡ በሚል የማስጠንቀቂያ ጥሪ መሠረት ብዙዎቹ ጀነራሎች ሲቀርቡ፣ እሳቸው ግን በጣም ዘግይተው ሲቀሩ ሊያምፁ ነው ከተባለ በኋላ ነው አራተኛ ክፍለ ጦር በፈቃዳቸው መጥተው የታሰሩት። የተጠራጠሩት አልቀረም። በመጨረሻው ከ60ዎቹ ጋር በደርግ ተገደሉ። አብረው የሰሩ መኮንኖች በከፍተኛ አድናቆት ስማቸውን ሲያነሱ አውቃለሁ። በየጊዜውም በመንግሥት ተመርጠው የተመደቡበትንና በአዛዥነት የመሯቸው ክፍለ ጦሮች ለችሎታቸውና አመራራቸው ተጨባጭ ምስክሮች ነበሩ። ሊቀመንበር መንግስቱም በእሳቸው ስር ከሰሩ መኮንኖች አንዱ ነበሩ። ወደ ዕለቱ ሁኔታ ስንመለስ የክብር ዘበኛ ጦር በማመፁ ንጉሠ ነገሥቱ ተቆጥተዋል ተብሎ የጦሩ ተወካዮች ቤተ መንግሥት ሄደው ይቅርታ እንዲጠይቁ ተነግሯቸው ሦስት ወታደሮች ተወክለው በነ ጀነራል ወልደ ሥላሴ በረካ መሪነት ከምሽቱ 4 ሰዓት ሲሆን እኔም ተከታይ ሆኜ ቤተ መንግሥት ደረስን። ልብ በሉ፣ ከሰዓት በፊትም እዚሁ ቤተ መንግሥት ከሌሎች አማጽያን ጋር ተገኝቻለሁ። መግባት ቀርቶ በዚያ ማለፍ ብርቅ እንዳልነበረ ማታም ደገምኩት። እኛ ስንደርስ ልክ እንደ ጠዋቱ ሚኒስትሮቹና ጀነራል አበበ ገመዳን ጨምሮ ተሰባስበው ጠበቁን። ነገሩ እንደገና በማገርሸቱ መደናገጣቸው ግልጽ ነበረ። ንጉሠ ነገሥቱም አዳራሽ ደረሱ። ሁሉም እጅ ነሳ። የጦሩ ተወካዮችም ወደፊት ቀረብ ብለው እንዲናገሩ ተፈቀደላቸው። የተወካዩ ንግግር ቀጠለ። መኮንኖቹና ጀነራል አበበ ገመዳን ለማሰር የበቃ ነው ከወንድሞቻችን ከጦር ሰራዊት ጋር ሊያዋጉን ስለነበረና በታኅሳስ 1953 ዓመተ ምህረት በውጊያ የቆሰሉት ዛሬ ለማኝ ሆነው መጠጊያ አጥተዋልና ያንን ስህተት ደግመን እኛም እንደነሱ እንዳንሆን ነው በማለት በልበ ሙሉነት ሳይፈራ ተናገረ። ንጉሡም ጥፋት ካለ ለእኛ አትነግሩንም ነበር፣ በሉ ይቅርታ አድርገናል ብለው መልስ ሰጥተው የቤተ መንግሥቱ ሥርዓት አበቃ። በተከታይ የሄድነው ቀበና ክቡር ዘበኛ ጦር ሰፈር ነበረ። በዚህ ጦር ሰፈር ጀነራል አበበ ገመዳ ሚኒስትሮቹ አራተኛ ክፍለ ጦር ግቢ ታስረው በነበሩበት ጊዜ ከየክፍሉ በተውጣጡት የጦር አባሎች ላይ ለማዝመት ወይም በኃይል አመጻቸውን ለመግታት ከደብረ ብርሃን ያስመጡት አንድ ሻለቃ ጦር ነበረ። ይህም ጦር ሌላው የክብር ዘበኛ ጦር መኮንኖቹን ማሰሩን ሰምቶ እሱም የድርሻውን ለመወጣት ምን ይቅርብኝ ወይም ከማን አንሼ ብሎ መሪ መኮንኖቹን አስሮ ነበረ። ለዚህም በተራቸው በማመጻቸው መኮንኖቹን ለማስፈታት ከምሽቱ 5 ሰዓት ቀበና ደረስን። የንጉሠ ነገሥቱ መልእክት ነው በማለት ጀነራል አሰፋ ደምሴና ጀነራል ወልደ ሥላሴ በረካ ልመና አቅርበው መኮንኖቹ ተለቀቁ። እኛም እኩለ ሌሊት አካባቢ ወደየቤታችን ተመልሰናል። ከዚያም በኋላ ከሦስቱ አንዱና የመጀመሪያው ከሕዝብ አመፅ ጋር ተባብሮ ግንባር ቀደም በመሆን የጠቅላይ ሚኒስትር አክሊሉን መንግሥት ሥልጣኑን እንዲለቅ ከፍተኛ ተጽዕኖ ያሳደረው የመጀመሪያው የጦሩ ንቅናቄ አስተባባሪ ኮሚቴ አመፅ ለጊዜው ቆመ። ስለ ቤተ መንግሥት ደጋግሜ ስላነሳው አንድ ሁኔታ ትዝ አለኝ። ሰላም በነበረበት ጊዜ ከአንድ ዓመት በፊት በ1965 ዓመተ ምህረት ከሌሎቹ ጓደኞቼ ጋር የሻለቃ ማዕረግ ያገኘንበት ቀን ነበረ። በዚህ ቀን ከደብረ ዘይት አየር ኃይልን ጨምሮ በአዲስ አበባና በአካባቢው የምንገኝ የማዕረግ እድገቱን ያገኘን መኮንኖች አለቆቻችን ኢዮቤልዩ ቤተ መንግሥት ይዘውን ሄዱ። ቀደም ሲል እንደምንሾም አላወቅንም። እዚያ ስንደርስ ንጉሠ ነገሥቱ ቤተ መንግሥቱ በራፍ ላይ በሚኒስትሮችና በጀነራሎች ታጅበው እግራቸውን አፈራርቀው በመክፈት ቆመዋል። እኛም በአለቆቻችንና በእልፍኝ አስከልካዩ በታዘዝነው መሠረት ግራ ቀኝ በሁለት ረድፍ ተሰልፈን የሚሰጠንን ትዕዛዝ ጠበቅን። ሹመት መሆኑንም ጠረጠርን። ከዚያም የእልፍኝ አስከልካዩ ጀነራል አሰፋ ደምሴ ወደፊት ተነቃንቀን ተራ በተራ እያንዳንዳችን የቀኝና የግራ እግራቸውን እንድንስምና በአስቸኳይ ተመልሰን እንድንሰበሰብ አዘዙን። ከሳምንት በኋላ ጠቅላይ ሚኒስትር አክሊሉ ሀብተወልድ ሰብስበውን የማዕረግ እድገቱ የተፈቀደልን መሆኑን አበሰሩን። እንኳን ደስ ያላችሁ ብለው ንግግርም አደረጉልን። ይህ የማልረሳው የቤተ መንግሥቱ ሌላው ትዝታዬ ነው። ከ10 ዓመት በፊትም በመቶ አለቃ ማዕረግ ጦር ትምህርት ቤት ሆለታ እያለሁ ከሌሎች ጓደኞቼ ጋር በሚኒሊክ አዳራሽ ግብር በልቻለሁ። አመፁ እንዳይዳፈን የጦሩና የሠራተኛው ጥረት ቀጠለ። የወታደሩ ክፍል ከላይ እንደተገለጠው ያሰራቸውን ፈቶ ለንጉሡ ካስረከበ በኋላ የእንዳልካቸው መንግሥት የመንግሥቱን አመራር ተረክቦ ሥራ ጀመረ። በየካቲት 23 1966 ቅዳሜ የአድዋ የድል ቀን በዓል፣ በየካቲት 24 1966 እሁድ ዕለት ስለነበረ ሁለቱም ቀናት የእረፍት ቀን በመሆናቸው ምንም አይነት እንቅስቃሴ ሳይደረግ ዋለ። በየካቲት 25 1966 የሰራዊቱ ተወካዮች በየካቲት 22 1966 የታሰሩ ሚኒስትሮችን ለቀው ለንጉሡ በማስረከብ ለኢትዮጵያ ሕዝብ እንዲፈጸምለት የጠየቁት በኢትዮጵያ ሬዲዮ ባለመነገሩ በሰራዊቱ ዘንድ ቅሬታን አሳድሮ አመፁ እንደገና ተቀሰቀሰ። የምድር ጦር አየር ኃይል የተወሰኑ አባሎች ጥያቄያችን ስላልተፈጸመ ንቅናቄውን እንደገና እንጀምራለን፣ ዛሬ ከሰዓት በኋላ በሄሊኮፕተር ለሕዝቡ ወረቀት እንበትናለን፣ ተከታተሉ በማለት ከሰዓት በፊት በየክፍሉ እየተዘዋወሩ ለሚያምኗቸው ሰዎች ብቻ በድብቅ መልእክቱን ሲያስተላልፉ ዋሉ። በዚህ ቀን ከሰዓት በፊት እነዚሁ የምድር ጦር አየር ክፍል ባልደረቦች ሲቪል ልብስ የለበሱና የእስራኤል ሰራሽ ታጣፊ ኡዚ መትረየስ በልብሳቸው ውስጥ የታጠቁ ባለ ጉዳይ ሆነው አራተኛ ክፍለ ጦር መጡ። በመጀመሪያ ከሻለቃ አጥናፉ ጋር ተነጋገሩ። ቀጥሎም እኔን ሻለቃ አጥናፉ አስጠርቶኝ ከቡድኑ ጋር ደጋፊያችን ነው ብሎ አስተዋወቀኝ። ንቅናቄውም እንደሚቀጥል ገልጸውልን ወደ መጡበት ተመልሰዋል። ከሰዓት በኋላ በ10 ሰዓት አካባቢ በምድር ጦር አየር ክፍል ሄሊኮፕተር የተቃውሞ ጽሑፍ በአዲስ አበባ ከተማ ውስጥ ተበተነ። በዚሁ ቀን በተመሳሳይ ሰዓት የአዲስ አበባ ወህኒ ቤት እስረኞች ግርግሩን ምክንያት አድርገውና አምፀው ሰብረው ለመውጣት ሞከሩ። ተኩሱም ተሰማ። በሙከራቸው ወቅት ስለደረሰው ጉዳት መረጃ የለኝም። ከዚህ ቀን ጀምሮ በአዲስ አበባ ከተማ በተለያዩ የመንግሥት መስሪያ ቤትና ፋብሪካዎች የሚሰሩ ሠራተኞች ልዩ ልዩ ጥያቄ በማቅረብ ሥራ የማቆም አድማ ጀመሩ። በየካቲት 28 1966 የኢትዮጵያ ሠራተኞች በማኅበራቸው አማካኝነት በሙሉ ሥራ እንደሚያቆሙ በቅድሚያ ገለጹ። አዲሱ የእንዳልካቸው መንግሥትም ከፍተኛ ቀውስ ላይ ወደቀ። ሥራ ያቆሙ መስሪያ ቤቶች የሠራተኛው ተወካዮች በአራተኛ ክፍለ ጦርና በተለያዩ ቦታዎች አዲሱ የመከላከያ ሚኒስትር ጀነራል አብይ አበበ ትዕዛዝ ታሰሩ። ሥራ እንዲጀምሩም ታዘዙ። ተገደው በሬዲዮና በቴሌቪዥን መግለጫ እንዲሰጡ ተደረገ። ጠቅላይ ሚኒስትር እንዳልካቸውም ጊዜ ስጡኝ፣ ፋታ ስጡኝ እያሉ የተደጋገመ መግለጫ በሬዲዮና በቴሌቪዥን ሰጡ። ልዩ ልዩ የለውጡ ደጋፊዎች ንቅናቄው እንዲቀጥል የወታደሩ ክፍልና ሕዝቡ በተለይም የሠራተኛው ክፍል እንዲነሳሳ የተለያዩ ቀስቃሽ ጽሑፎችን በተኑ። ሕዝቡም ይበልጥ ተነሳሳ። ጠቅላይ ሚኒስቴር እንዳልካቸው ጦሩን ለማለያየት ያደረጉት ጥረት። የእንዳልካቸው አዲሱ መንግሥት ሕዝቡና የጦሩ ክፍል ቀደም ሲል የተደረገው ለውጥ በቂ አይደለም ብሎ ዳግም በመነሳሳቱ የገጠመውን ከፍተኛ ውጥረት ለማርገብና ሁኔታውን ገትቶ በቁጥጥር ስር ለማድረግ የተለያዩ ዘዴዎችን በግልጽና በስውር ሊጠቀም ችሏል።
እነሱም በጦር ሰፈሮች እየተዘዋወሩ ለጦሩ ንግግር ማድረግ፣ ለሕዝቡ በሬዲዮና በቴሌቪዥን መግለጫ መስጠት፣ ከስልጣን የወረዱትን ሚኒስትሮች ሁኔታ የሚያጣራ መርማሪ ኮሚሽን ማቋቋም፣ የቀድሞ ሚኒስትሮች ሻጥርና ሁከት በሀገሪቱ ላይ ለመፍጠር እንደተዘጋጁ ማስወራትና ተይዘውም እንዲታሰሩ መጣር፣ የወታደሩ ክፍል እርስ በርሱ ቅራኔና ግጭት እንዲፈጥር መሞከር፣ ብሔራዊ ጸጥታ ኮሚሽን የተባለ ከጦር ኃይሉና ከፖሊስ ሰራዊት የተውጣጡ ከፍተኛ መኮንኖች ኮሚቴን ማቋቋምና የመሳሰሉት ነበሩ። ከነዚህም ዋነኛው ውስጥ ውስጡን በማቀጣጠል ላይ የነበረውን የጦር ክፍሎች ንቅናቄ ለማፈን አንዳንድ መኮንኖችንና ባለሌላ ማዕረግተኞችን በጥቅም በመደለልና በተለያየ መንገድ በመያዝ በአየር ወለድና በአየር ኃይል መካከል ቅራኔና ጸብ ፈጥሮ ወታደሩ ከሕዝብ ጋር ተባብሮ የጀመረውን አመፅ እንዳይቀጥል መግታትና የሕዝቡን አመፅ ማስቆም ነበረ። የእንዳልካቸውን መንግሥት በጣም ያስፈራው ከላይ እንደተገለጸው የጦሩ ክፍል በየካቲት 22 1966 ሚኒስትሮችን በፈታበት ጊዜ መንግሥት ሊያደርግ የሚገባቸውን ጉዳዮች ለንጉሡ በጽሑፍ ያቀረበውን ዝርዝር ንጉሡና ደጋፊዎቻቸው ለሕዝብ እንዳይገልጽ በማድረጋቸው የጦሩ እንደገና መነሳሳት ነበረ። በዚህ ምክንያት ለውጡ እንደሚቀጥል ጽኑ ምኞት የነበራቸው የተለያዩ የጦር ክፍል ባልደረቦች በስውር በአዲስ አበባና በደብረ ዘይት መካከል እየተዘዋወሩ ቅስቀሳ ለማድረጋቸው መንግሥት የተረጋገጠ መረጃን አገኘ። ይህም በስውር ይንቀሳቀስ የነበረው የለውጥ ፈላጊ ቡድን በመጋቢት 15 1966 ዝግጅቱን አጠናቆ እርምጃ ለመውሰድ ማቀዱን የእንዳልካቸው መንግሥት በወኪሎቹ አማካኝነት መረጃ ደርሶት ንቅናቄውን ለማክሸፍ ነው በሚል ነበረ። የአየር ኃይል ሰፈር በአየር ወለድ ጦር ተያዘ። መጋቢት 15 1966 ሌሊት በኮሎኔል የዓለም ዘውድ ተሰማ የተመራው የአየር ወለድ ጦር የአየር ኃይልን ሰፈርና አውሮፕላን ማረፊያውን ይዞ አደረ። በማግስቱ መጋቢት 16 1966 የአየር ኃይል ሴራ ከሽፏል፣ ይሄንኑ ለጦሩ እንድትገልጹ ተብሎ ለጦር ክፍሎች ሁሉ በቴሌግራም ተላለፈ። ኮሎኔል የዓለም ዘውድ የመረጧቸውን ጥቂት መኮንኖች እንደነ ሻምበል አቢኑር የመሳሰሉትን በማስከተል በደብረ ዘይት ከተማ በየትምህርት ቤቱና በየገበያው ተማሪውንና ሕዝቡን እየሰበሰቡ አየር ኃይል አዲስ አበባን በአውሮፕላን ሊደመስስ ስለነበረ ሴራውን አክሽፈናል በማለት መግለጫ ሰጡ። በተከታዩም በአዲስ አበባ ከተማ በየጦር ሰፈሮች ተዘዋውረው ጦሩ በተሰበሰበበት ሁሉ የአየር ኃይልን አድማ አክሽፈናል በማለት ንግግር አደረጉ። በዚህ ሳቢያ ጥቂት የአየር ኃይልና አዲስ አበባ ከሚገኙ ከሌሎችም የጦር ክፍሎች ተባባሪ ናቸው የተባሉ የሰራዊቱ ባልደረቦች ተይዘው ታሰሩ። ያልታሰሩት የአየር ኃይል ባልደረቦችም ሰፈራቸውና መስሪያ ቤታቸው በአየር ወለድ ጦር ተይዞ ለሥራ ሲገቡና ሲወጡ ከአሁን በፊት ባልተለመደ መልኩ ይፈተሹ ጀመረ። ይህም ሁኔታ በሁለቱ የጦር ክፍሎች መሃል ከፍተኛ ቅራኔን አስከተለ። በወቅቱ የአየር ኃይልና የአየር ወለድ አዛዦች የነበሩ መኮንኖች መከላከያ ሚኒስቴር ጉዳዩን እንዲያጣራ ለሰየመው ኮሚቴ ከሰጡት ቃል በመውሰድ በአጭሩ በዚያን ጊዜ በጦር ውስጥ የነበረውን ሁኔታ ለአንባቢ ግንዛቤ እንዲረዳ እንደሚከተለው አቅርቤዋለሁ። ሁለቱ አዛዦች የሰጡት ቃል። የአየር ኃይል ጠቅላይ አዛዥ ብርጋዴር ጀነራል አሰፋ ገብረ እግዚ፣ መጋቢት 15 1966 ለመጋቢት 16 አጥቢያ እኔ ሳላውቀው የአየር ኃይል ሰፈር በአየር ወለድ ጦር ተይዞ አገኘሁት። የአየር ወለድና የአየር ፖሊስ ተባብረው በአየር ኃይል ተወጥኖ የነበረውን ሴራ አክሽፈዋል ተብሎ ለጦር ኃይሎች ክፍሎች በቴሌግራም ተገለጸ። ይህ ከሆነ በኋላ የአየር ወለድ ጦር አዛዥ በደብረ ዘይት ከተማ ውስጥ በትምህርት ቤቶች፣ በገበያ ስፍራዎች በመዘዋወር የአየር ኃይል በአውሮፕላን አዲስ አበባን ሊደመስስ ነበረ በማለት ለሕዝቡ ስማችንን በማጥፋት በድምፅ ማጉያ አውጀዋል።
ከዚህ በኋላ የአየር ኃይል ባልደረቦች ከሰፈር ሲወጡም ሆነ ሲገቡ በአየር ወለድ ዘቦች እየተፈተሹ መግባትና መውጣት ስለነበረባቸው በአየር ኃይል ሰራዊት ላይ ቅሬታን አሳድሯል። የአየር ኃይል ሰራዊት በመሳሪያ ግምጃ ቤቱ መያዝ ምክንያት ልምምድ ሊያደርግ ባለመቻሉ የመሳሪያ ግምጃ ቤቱ እንዲለቀቅ ብንጠይቅ የአየር ወለድ ጦር አዛዥ እምቢ ብለውኛል። በሁለቱ ክፍሎች መካከል የተፈጠረውን አለመግባባት እንዲመረምሩ ቀደም ሲል ከሁለቱም ክፍሎች የተውጣጡ መኮንኖችና ባለሌላ ማዕረጎች ተሰብስበው በሚነጋገሩበት ጊዜ የአየር ወለድ ጦር አዛዥ ወንበዴዎችን ከደበቀ ክፍል ጋር መነጋገር አይገባንም በማለት መላው የአየር ኃይል ሰራዊትን ቅር አሰኝቷል። በመጨረሻም አሁን ሰራዊቱ ልምምዱን እንዲቀጥልና ለድንገተኛ ጉዳይ እንዲዘጋጅ የአየር ወለድ ጦር የያዘብኝን የመሳሪያ ግምጃ ቤት እንዲለቅልኝና ስራዬን እንድቀጥል ሲሉ በመደጋገም በጥብቅ አሳሰቡ። የአየር ወለድ አዛዥ ኮሎኔል የዓለም ዘውድ ተሰማ ከ60ዎቹ ጋር በደርግ የተገደሉ በሰጡት ቃል በመጋቢት 13 1966 ዓመተ ምህረት ከአንደኛና አራተኛ ክፍለ ጦር የአየር ኃይል ከአርሚ አቪዬሽን የተወጣጡ ባለማዕረጎች ደብረ ዘይት በሚገኘው ሮያል ሆቴል ውስጥ ተሰባስበው ሲነጋገሩ እንደነበርና በዚያኑ ጊዜ ሴቶች ተመልካቾች በውጭ አቁመው እንደነበር ሰማሁ። መጋቢት 14 1966 ዓመተ ምህረት ቅዳሜ ዕለት የስብሰባ ቦታቸውን ወደ አዲስ አበባ በማዛወር አሮጌ አውሮፕላን ማረፊያ አካባቢ በሚገኘው በአንድ ግለሰብ ቤት ውስጥ ተሰብስበው እቅዳቸውን በሥራ ላይ ለማዋል መወሰናቸውን ሰማሁ። ይህንን ከሰማሁ በኋላ ጦሩን ሰብስቤ ሁኔታውን አስረዳው በማለት ቀጥለውም በሌላም መረጃ በአገሪቷ ላይ አደጋ ሊያደርስ እንደሚችል ስላረጋገጥኩ ከዚህ ቀጥሎ ወደ አየር ኃይል መስሪያ ቤት ሄድኩኝና መኮንኖች በተገኙበት ለብርጋዴር ጀነራል አሰፋ ገብረ እግዚ ያገኘሁትን ሁኔታ በዝርዝር አስረዳኋቸው። ለመጨረሻ ጊዜ ከሰዓት በኋላ ወደ አየር ኃይል ተመልሼ ምን እርምጃ እንደወሰዱ ብጠይቅ ምንም እርምጃ እንዳልተወሰደም ተረዳው። ከዚህ በኋላ ወደ አዲስ አበባ መጣሁ። አዲስ አበባም እንደደረስኩ ስለ ሁኔታው ለክቡር ሌተናል ጀነራል አብይ አበበ አስረድቻቸው ሴራውን እንድናከሽፍ ለሁለታችንም ትዕዛዝ ሰጡን። ትዕዛዙን ከተቀበልኩ በኋላ ወደ ደብረ ዘይት ተመልሼ የአውሮፕላን ማረፊያውንም አስፈላጊዎችን ቦታ በትዕዛዙ መሰረት ለመያዝ ተዘጋጀው። ለብርጋዴር ጀነራል አሰፋ ገብረ እዝጊም ሁኔታውን ለማስረዳት እስከ ምሽት 5 ሰዓት ድረስ በስልክ ላገኛቸው ሞክሬ ሳልችል ቀረሁ። ከዚህ በኋላ በተሰጠኝ ትዕዛዝ መሰረት ከሌሊቱ 6 ሰዓት ላይ በአየር ኃይል ሰፈር አስፈላጊ የሆኑ ቦታዎችን በጦር አስያዝኩኝ ብለዋል። በመቀጠልም በማግስቱ ሰኞ ጠዋት ብርጋዴር ጀነራል አሰፋ ገብረ እግዚ ቤት ስልክ ደውዬ ያገኘኋቸውና ለነገሩ እንግዳ እንዳይሆኑ በማለት የአየር ኃይል ሰፈር መያዙን አስረድቼ ወደ ሰፈርም ሲመጡ በር ላይ እንዳይቸገሩ አንድ መኮንን እዚያ የሚጠብቃቸው መሆኑን ገለጥኩላቸው። የተላከው መኮንን በር ከመድረሱ በፊት እሳቸው ቀድመው መጥተው ኖሮ በር ላይ የነበሩት ዘብ አጅበው ይዘዋቸው እስከ ቢሮዬ ድረስ መጡ። እኔም ስለ ሁኔታው በዝርዝር ካስረዳኋቸው በኋላ ወደ ቢሮአቸው እንዲሄዱ አሰናበትኳቸው። ይህ ከሆነ በኋላ የአየር ኃይል ባልደረቦች ተሰብስበው በተገኙበት ስለ ስራውና ስለ ሰፈሩ አስረድቻቸው ወደ የስራቸው ተሰማሩ። ከሰዓት በኋላ በማላውቀው ሁኔታ ስራቸውንና ሰፈሩን እየለቀቁ በፈቃዳቸው እየወጡ ሄዱ። ሰራዊቱ ከሰፈር ከወጣ በኋላ በከተማ ውስጥና በያለበት የኔንና የአየር ወለድን ጦር ስም በማጉደፍ የአየር ኃይል ባልደረቦች አቅደውት የነበረውን ሴራ ለሀገር ጥቅም የታቀደ በማስመሰል ሕዝቡን እየሰበሰቡ በጣም ስላስቸገሩ ይህንኑ ሁኔታ ለማስተባበል እናም በየትምህርት ቤቶችና በገበያ ቦታ እየተዘዋወርን ሁኔታውን ለሕዝቡ አስረዳን። በዚህ ዕለት ሜዳው ላይ ቆሞ የነበሩ ጄት አውሮፕላኖችን በፈተሽንበት ጊዜ አራት ጀት አውሮፕላኖች የመለያ ቁጥራቸው 671፣ 673፣ 661 የሆኑ የጦር መሳሪያ ጭነው ከሌሎች አውሮፕላኖች ጋር ተሰባጥረው ቆመው ስላገኘናቸው ሁኔታውን ያውቁ ዘንድ ለሌተናል ጀነራል ወልደ ስላሴ በረካና ለሌተናል ጀነራል ኃይሌ ባይከዳኝ አሳየናቸው። ይህ ለምን እንደሆነ ብርጋዴር ጀነራል አሰፋ ቢጠየቁ በበዓላት ቀን የተወሰኑ አውሮፕላኖች በዝግጅት ላይ መሆናቸው የተለመደ ነው ብለዋል።
ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 10 አብቅቷል። በቀጣይ ክፍል 11ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።